አንድ በጣም የምወደው ወዳጅ ነበረኝ። የቅርብ ጓደኛዬ ነው። እዛው አንድ state ውስጥ ነው የምንኖረው፣ ኒውዮርክ ውስጥ ማለቴ ነው። Lecture ኦቼን ስሰጥ ያውቃል፣ እየመጣም lecture ኦቼን ይከታተላል። ነገር ግን መቼም ቢሆን ተግብሮት አያውቅም፣ ትቶታል። Lecture ኦቹ ላይ የሚመጣው እኔ ጓደኛው ስለሆንኩ ነው እንጂ ከዛ የበለጠ ምንም አይነት እቅድ የለውም። ታዲያ ኒውዮርክ ሲቲ እያለሁ በአንድ ወቅት ወደ ጦር ካምፕ ተወስጄ ነበር ብያችኋለሁ። ግዳጅ አለብህ ተብዬ ወደ ሌላ state ሄድኩ። እዛ የጦር ካምፕ ውስጥም ለ3 ዓመት መቀመጥ ነበረብኝ። እኔ ግን በ9 ቀን ውስጥ እዛ ከጦር ካምፕ ልወጣ ቻልኩ። እንዴት ብላችሁ ከጠየቃችሁ the human imagination is God። አይነ ህሊናችሁ ፈጣሪ ራሱ ነው። ፈጣሪ በእናንተ ውስጥ ነው ያደረው። እኔም ያንን እውነት አውቄ አምኜ ከዛ ቦታ እንደሄድኩና ኒውዮርክ አፓርትመንት ውስጥ ከልጄና ከሚስቴ ጋር እንደሆንኩ አድርጌ አሰብኩ። አትወጣም የተባልኩት ሰው በ9 ቀን ውስጥ ወጣሁ። ታዲያ ያ ወዳጄ የት ሄደ እያላችሁ እየጠየቃችሁኝ ይሆናል። ያም ወዳጄ ወደ ጦር ካምፕ ውስጥ ተወስዶ ነበረ። እሱም ግዳጅ አለብህ ተብሏል። ነገር ግን አሁንም ብያችኋለሁ፣ በምንም አይነት ነገር አያምንም። ፈጣሪ በውስጥ አለ፣ አንተ ብቻ ካመንክ ነገሮች ይስተካከሉልሃል ስለው የማያምነኝ ልጅ ነው። ታዲያ እኔ ከወጣሁ በኋላ ደብዳቤ ጻፍኩለት። እኔ ኒውዮርክ ሲቲ ነኝ። ደብዳቤውንም ወደ ጦር ካምፕ ወደ እሱ ጋር እንዲደርስ ላኩ። እምነቱን እንዴት እንዳመጣሁት፣ እንዴት እንደተገበርኩት፣ ምን አይነት ነገሮችን በዛች በ9 ቀን ውስጥ ሳደርግ እንደነበር ሙሉውን በደንብ አብራርቼ ጻፍኩለት። ሞክረው፣ አንተም እንደኔ ከዛ ቦታ ትወጣለህ አልኩት። ከዛች ቀን በኋላ ምንም አይነት ምላሽ ከዛ ልጅ አላገኘሁም። ምን ሆኖ ነው አልኩና ድጋሚ ደብዳቤ ጻፍኩ። ደብዳቤው ላይም ምን ነው፣ ምን ሆነ ነው፣ ለምንድን ነው መልስ ያልመለስክልኝ አልኩት። እሱም እንዲህ ብሎ ጻፈልኝ። ስላመንክ አይደለም የወጣኸው፣ የውትድርና ጊዜህን ጨርሰሃል ተብሎ ስለተወሰነ ነው። ዞሮ ዞሮ አንተ ብታምንም ባታምንም ይፈጠር ነበር፣ ትወጣ ነበር አለኝ። እኔም በደብዳቤ ምላሼን ሰጠሁ። አይደለም፣ የማትፈልገው ነገር ውስጥ መቀመጥ ግዴታ የለብህም። ፈጣሪን ጠይቀው፣ ከዛም ፍላጎትህን እንዳሳካልህ እመን፣ በዛ state ውስጥ ቆይ፣ አንተም ትወጣለህ፣ ራስህ ላይ ሞክረውና ታየዋለህ አልኩት። እኔ አላምንም፣ ተወኝ በቃ አለኝ። ከልጁ ጋርም ለ3 ዓመት አላወራንም። እኔ በ9 ቀን ውስጥ ከጦር ካምፕ ስወጣ እሱ ልክ 3 ዓመት ሁሉም ግዳጁን ሲጨርስ አንድ ላይ ከሁሉም ጋር ተለቀቀ። በመቶ ሺዎች የሚቆጠሩ ወታደሮች ሲለቀቁ ማለቴ ነው። ታዲያ ከዛ በኋላም ኒውዮርክ ሲቲ ሲመጣ ተገናኘን። አንዳንዴ እራት እኔ ቤት መጥቶ ይበላል፣ እኔም እሱ ቤት እየሄድኩ እበላለሁ። ነገር ግን በምንም አይነት ሁኔታ ልጁ ፈቃደኛ ሊሆን አይችልም። አንዳንድ ሰዎች አሉ፣ በቃ ምንም አይነት ነገር ብታሳዩቸው ለመለወጥ ምንም የማይፈልጉ፣ የምርም ለውጥን ጠልተው አይደለም። ነገር ግን በማይመቻቸው ሁኔታ ውስጥ ሆነው ፈጣሪ ላይ ያማረሩ ይቀመጣሉ እንጂ መቼም ቢሆን አምነው ተቀብለው ቁጭ አይሉ። አሁንም ተአምር የሚመስል ነገር ሲፈጠር ሲመለከቱ አይ ይሄ ነገር ሊፈጠር ነበረ፣ ብታምንም ባታምንም ምንም የሚለወጥ ነገር አልነበረም፣ ጉዳዩ መፈጠሩ አይቀርም ብለው ይናገራሉ። ስለዚህ አንዳንድ ሰዎች አሉ ምንም ነገር ቢመጣ የማይቀየሩ ሰዎች ወይንም ደግሞ ፍላጎቱ የሌላቸው፣ ስራውን መስራት የማይፈልጉ ብዙ አሉ። እንደነዚህ አይነት ሰዎችን ስታገኙ ዞር ማለት ነው የሚበጀው። ሌላ ምንም ነገር የለም። ምክንያቱም እምነታችሁን እያጎደሉ የሚመጡት እንደዚህ አይነት ሰዎች ናቸው። ደግሞ በሌላ ገጽ ስትመለከቱም ከእናንተ በላይ በጣም ፍላጎቱ ያላቸው ሰዎችንም ታገኛላችሁ። የምርም ህይወት መሮኛል፣ በቃ ልቀየር የሚሉ። እንደነዚህ አይነት ሰዎች ሁልጊዜም ጥሩ መስመር ላይ ይቆያሉ፣ ወይንም ደግሞ እምነታቸውን build አድርገው በዛ እምነት ላይ ይቆያሉ። አስታውሳለሁ አንዲት ሴት ነበረች ሳን ፍራንሲስኮ ውስጥ የምትኖር። እኔም እዛው ከተማ ውስጥ እሁድ እሁድ lecture ኦችን እሰጥ ነበረ። ስለዚህ አንድ ቀን መጣችና ወንድሜ ወታደር ነው፣ ነገር ግን የሆነ ጥፋት አጥፍተሃል ተብሎ ለ6 ወር በጣም ከባድ የሚባል የቀን ስራ እንዲሰራ ታዘዘ። ምን እንዳጠፋ አላቅም። Case ኡንም ልብ ብዬ አልተከታተልኩም። ነገር ግን እኔ ወንድሜን አውቀዋለሁ፣ ምንም ያደረገው ነገር የለም፣ ንጹህ ነው ብዬ አምናለሁ። ስለዚህ እሱ እንዲወጣልኝ እፈልጋለሁ አለችኝ። አሁን ይህቺ ሴት ወደ እኔ ጉዳዩን ይዛ ስትመጣ እኔ imagine እንዳረግና እኔ ጸሎቷን ለፈጣሪ እንዳቀርብላት ነበር የነገረችኝ። ነገር ግን እኔ ምንም አላደርግም። አሁን አንቺ ራስሽ ትሞክሪዋለሽ። እኔ ያደረግኩትን ነግርሻለሁ። አንቺም እምነትሽን ከፍ እያደረግሽ በዛ state ላይ ለመቆየት ትሞክሪያለሽ አልኳት። እሺ አለችኝ። ስለዚህም ወደ detail ኦቹ ገባን፣ ወይንም ደግሞ ዝርዝሮቹን ማውራት ጀመርን። ወንድምሽ ቢለቀቅ ቀጥታ የሚሄደው ወዴት ነው አልኳት። እኔ ቤት ነው የሚመጣው አለችኝ። ጥሩ፣ እቤት ሲመጣ አንቺ እንዴት ነው react የምታደርጊው? ድንገት ተፈታው ብሎ ቤት ቢመጣ ትደነግጫለሽ ወይስ ምንድን ነው የምታደርጊው አልኳት። በጣም ደስ ብሎኝ አቅፈዋለሁ አለችኝ። ጥሩ፣ ከዚህ በኋላ እንግዲህ ማድረግ ያለብሽን በደንብ ታውቂያለሽ ማለት ነው። እቤት ገብተሽ አሁን ያልሽኝን ነገር የምርም vividly ወይንም ደግሞ ጥርት ባለ ምስል በአይነ ህሊናሽ ተመልከቺ። ወንድምሽ ሲመጣ የሚፈጠሩትን ነገሮች እንዳለ እዩ። ወንድምሽን ስታቅፊው፣ ቦርሳውን ከጀርባው ላይ ስታወርጂ፣ ወደ ቤት ግባ ስትዩ፣ ስታወሩ፣ ሰላም ስትባባሉ ይህንን ሁሉ ነገር ጥርት አድርገሽ እዩ። በዚህ ላይ ግን ስሜትን መጨመር አለብሽ። የምርም ያ ነገር ሲፈጠርልሽ ምን አይነት ስሜት ነው የሚሰማሽ? እርግጠኛ ነኝ ደስተኛ ትሆኛለሽ አይደለ? ስለዚህ አሁንም imagine ስታደርጊ ወይንም በአይነ ህሊናሽ ስትመለከቺ በዛ የደስታ ስሜት ውስጥ ሆነሽ ያንን ነገር ተመልከቺ።
ከዛ ነገሩ እንዳለ ይፈጸምልሻል አልኳት። እዛው ሳን ፍራንሲስኮ ውስጥ በየሳምንቱ lecture ኦችን እሰጣለሁ ብያቸዋለሁ፣ እሁድ እሁድ። ስለዚህ ቀጣይ ሳምንት እሁድ መጣችና እዛው ለተቀመጡና lecture ኡ ላይ ለተሳተፉ በሺህ ለሚቆጠሩ ሰዎች ይህንን ተናገረች። እቤቴ ገባው። ኔቭል ያለኝን ነገር ለማድረግ ሞከርኩ። በአይነ ህሊና የራሴን ቤቴ ውስጥ አሳልኩት። ከዛም የበሬ ድምፅ ሲጮህ ወይንም ሲንኳኳ ሰማሁ። እኔ ላይ ፎቅ ላይ ስለነበርኩ ወደ ታችኛው ወለል ወረድኩና በሩን ስከፍት ወንድሜን ፊት ለፊት ሳገኝ ይህንን በ imagination ተመለከትኩ አለች። ይህንን ሳደርግ በጣም እውነታን የመሰለልኝ፣ ምክንያቱም በደንብ ጥርት አድርጌ ነገሮችን እያየው ነበር። በውስጥ ያለውን ጉጉት እንደዛው ነበረ። ምንም የቀነሰ ነገር አልነበረም። ታዲያ ከጥቂት ቀናቶች በኋላ እዛው አንደኛ ፎቅ ላይ ቁጭ እንዳልኩ የበሬ ደውል ሲጮህ ሰማሁ። ወዲያውኑኑ ገብቶኛል። ወንድሜ እንደሆነ አውቄያለሁ። እንደምንም እያልኩ እየሮጥኩ በሩ ጋር ለመድረስ ሞከርኩ። በሩንም ከከፈትኩት በኋላ ወንድሜን አገኘሁት አለች። ይህንን ስትናገር እዛው ቦታ ላይ የነበሩ lecture ኡን እያዳመጡ የነበሩ በሺህ የሚቆጠሩ ሰዎች ነበሩ። ሁሉም ሰምተዋል። ስለዚህ አሁን እኔ እዚህ ጋር ምን እያልኩ ነው? Penetrating the fact እለዋለሁ። ወደ እውነታው ዘልቆ መግባት። የምትፈልጉት ነገር ካለ ወደዛ state ውስጥ ትገባላችሁ። ምን አይነት state? ነገሩ እንደተሳካላችሁ የሚያመለክት state ውስጥ። ስለዚህ ከእናንተ የሚጠበቀው ምንድን ነው? ምን አይነት state ውስጥ መቀመጥ እንደምትፈልጉ ማወቅ ነው። ወይንም ደግሞ በዚህች ዓለም ውስጥ ምን አይነት ነገሮችን ማግኘት ነው የምትፈልጉት፣ ወይንስ ምን አይነት ሰው ነው መሆን የምትፈልጉት? እሱን አንዴ ካወቃችሁ በኋላ፣ ያ ነገር ከተሳካላችሁ በኋላ ምን አይነት ህይወት እንደምትኖሩ አስቡት። በዛ ሀሳብ ውስጥ ሆናችሁ እናንተ ከዛ ሀሳብ ተነስታችሁ ነው ማሰብ ያለባችሁ። ነገሩ እንደተሳካለት ሰው ሆናችሁ። ከዛ በኋላ እዚች ምድር ላይ የምትመለከቱትን ነገር እንዳለ ignore ታደርጋላችሁ ወይንም ደግሞ ችላ ትላላችሁ። እዚች ምድር ላይ የምናያት ነገር fact መስላ ወይንም ደግሞ ትክክለኛ እውነታ መስላ ትቆይ። አይምሯችን ውስጥ ያለው ነገር consistent እየሆነ በሄደ ቁጥር ወይንም ደግሞ ሁሌ በዛ state ውስጥ እየቀጠልን ስንሄድ እዚህ እውነታ ነው ብለን ያሰብነው ነገር እንዳለ dissolve እያደረገ ወይንም ደግሞ እየሟሟ ወደዛ እውነታ እየተቀየረ ይሄዳል። ለምንድን ነው dissolve የሚያደርገው ወይንም ደግሞ እየሟሟ የሚሄደው? እናንተ ለዛ reality loyal ናችሁ። በዛ state ውስጥ ቁጭ ብላችሁ ህይወቴ ይሄ ነው ብላችሁ አምናችሁ ቁጭ ብላችኋል። የሰው ልጅ ፈጣሪን ማስደሰት የሚችለው በእምነቱ ብቻ ነው። ስለዚህ እምነት ስላላችሁ ብቻ ፈጣሪን ማርካችሁታል። እሱም እናንተ የምትፈልጉትን ነገር ሙሉ ለሙሉ ያሳካላችኋል። መቼ የሚለው ነገር የእናንተ ጥያቄ አይደለም። እሱ በፈለገው ሰዓት ያመጣዋል። እናንተም ያ ነገር መቼ ነው የሚመጣው እያላችሁ 10 ጊዜ አትጠይቁም። ምክንያቱም ያመናችሁ ሰዎች ናችሁ። ደርሶኛል፣ የምፈልገውን ሰው ሆኛለሁ፣ የምፈልገውን ነገር አግኝቻለሁ ብሎ ያመነ ሰው መቼ ነው ይሄ ነገር የሚመጣው እያለ አይጠይቅም አይደል? በምትኩ ግን ምንድን ነው የሚያደርገው? ተቀብያለሁ ብሎ ላመነው ነገር ቁጭ ብሎ ምስጋናን ያቀርባል። አሁን ይህንን በማንኛውም ነገር ልትሞክሩት ትችላላችሁ። በስራ፣ በምንም ነገር። በስራ ካልኳችሁ አይቀር አንድ በምዕራብ በኩል በምትገኝ state ውስጥ ወደሚኖረው ጓደኛዬ ልውሰዳችሁ። እኔ ወዳለሁበት state ወደ ኒውዮርክ መጣ። የታወቀ ኢንጂነር ነው። ኔቪል የተሻለ ክፍያ እፈልጋለሁ፣ የተሻለ ገንዘብ እፈልጋለሁ፣ እናም ደግሞ የተሻለ responsibility ወይንም ደግሞ ኃላፊነት እፈልጋለሁ አለኝ። አሁን ይህ ያልኳችሁ ጓደኛ የሚፈልገውን ነገር ጠንቅቆ የሚያውቅ ሰው ነው። ስለዚህ እዚህ ቢሮ ነው መስራት የምፈልገው ብሎ የተቋሙን ስም ጠራ። የት እንዳሉ ታውቃለህ ወይ አልኩት። አዎ አውቃለሁ፣ ማዲሰን አቬኒው አካባቢ ናቸው አለኝ። እዛው ኒውዮርክ ውስጥ ማለት ነው። አሁን ተቋሙ በጣም ብዙ international ስራዎችን ይሰራሉ። የመንገድ ስራ፣ የድልድይ ስራ፣ ብዙ አይነት የ construction ስራዎችን ወደ ምስራቁ ዓለም በ Europe ም ሆነ በአረብ ሀገራት በደንብ በመስራት ይታወቃሉ። ሰውየውም የፈለገው እንደዚህ አይነት ፕሮጀክቶች ላይ መሳተፍ ነው። ለምን ብዬ ጠየቅኩት። እንደነዚህ አይነት international ፕሮጀክቶች ላይ ከተሳተፍኩ እዚሁ ኒውዮርክ ማዲሰን አቬኒው ቢሮ ውስጥ ቁጭ ብዬ ከማገኘው ደሞዝ 3 እጥፍ የተሻለ ይከፍሉኛል። ስለዚህ international ፕሮጀክቶችን መያዝ ነው የምፈልገው አለ። ስለዚህ አሁን የሚፈልገው ነገር ጥርት አድርጎ አውቋል። እኔም ደግሞ ተገቢውን የሆነ ነገር መጠየቅ ነበረብኝ። እዚህ ማዲሰን አቬኒው ያለው ቢሮአቸው ውስጥ ገብተህ ታውቃለህ ያልኩት፣ አላውቅም አለ። ስለዚህ በአካል ሄደህ ዝም ብለህ ጎብኝ፣ ቢሮአቸው ግባ፣ የት መቀመጥ እንደምትፈልግ፣ ምን አይነት desk ላይ እንደሚሆንና ሁሉንም የስራ ሁኔታን በደንብ አይተህ ውጣ አልኩት። እሱም ሄደ፣ ያልኩትን እንዳላደረገ የት መቀመጥ እንደሚፈልግ፣ በምን አይነት የስራ ዘርፍ ላይ መሰማራት እንደሚፈልግ ሁሉንም ነገር በደንብ አይቶ መጣ። እዚህ ቦታ ነው የምቀመጠው፣ እንደዚህ አይነት ስራ ነው የምሰራው ብሎ ጨርሷል። ስለዚህ አንተ መስክ ላይ የወጣ ፕሮጀክቶችን መስራት ነው የፈለግከው። ነገር ግን እንደዚህ አይነት international ፕሮጀክቶች ላይ ከመልቀቃቸው በፊት መጀመሪያ አንተን ቢሮ ውስጥ ያዩሃል። ስለዚህ መጀመሪያ ሰሞን ላይ ቢሮ ውስጥ ያሉትን ስራዎች መስራት አይቀርም አደል ብዬ ስጠይቀው አዎ እንደዛ ነው የሚመስለኝ አለ። ስለዚህ ራስህን እዛች ቦታ ላይ ቁጭ አድርገህ እዛው የቢሮ ስራ ስትሰራ ተመልከት አልኩት። እሺ አለ። ወደ ቤቱ ገባ። ያንን ስራ መስራት ጀመረ። በአይነ ህሊናው ያንን ስራ እንደተቀበለና የሚጠበቅበትንም ነገር እየፈጸመ ኃላፊነቱን እየተወጣና የሚፈልገው ማለትም ደግሞ መጠኑ በጣም ብዙ የሆነ ገንዘብ እንደ ደሞዝ እየተቀበለ እንደሆነ በደንብ አምኖ ቁጭ አለ። ባለቤቱና ሴት ልጁም እኔ የምሰጣቸው lecture ኦች ላይ ቁጭ እያሉ ያዳምጣሉ። ብዙ ጊዜ ከ lecture ኦች አይጠፉም። ታዲያ ከወር በኋላ ምን የተፈጠረ ይመስላችኋል?
Exactly ከአንድ ወር በኋላ ያ ጓደኛዬ በዛ ኒውዮርክ ቢሮ ውስጥ ቁጭ ብሎ መስራት ጀምሯል። እዛ ቢሮ ውስጥ አንድ ወር ከ2 ሳምንት ከሰራ በኋላ Europe ውስጥ ድልድይ ፕሮጀክት ተሰጠው። 3 እጥፍ እየተከፈለው እንደሆነም ነገረኝ። አሁን ታዲያ ይህ ወጣት ምንድን ነው ያደረገው? የሚፈልገውን ነገር አወቀ። የሚፈልገውንም ነገር እንዳገኘ ያም እውነታው እንደሆነ አመነ። ያመነውም ነገር የምርም እውነታው ሆኖ በዚህች ዓለም ላይ ትክክለኛ የሚኖርበት state ሆኖ ቁጭ አለ። አሁን ታዲያ እንዳለመታደል ሆኖ ልጁ ወጣት ነው፣ ልጅና ሚስት አለው። እዛ ቦታ ላይ መስራት ከጀመረ ከ3 ዓመት በኋላ ባጋጠመው የልብ ህመም ከዚህች ዓለም ሊሰናበተን ችሏል። ነገር ግን ደስ ያለኝ ነገር ምን መሰላችሁ? ቢያንስ እውነታውን አውቋል። እውነታውን ሳያውቅ 3 ዓመት እንደዚሁ ቢቀመጥ ኖሮ ዞሮ ዞሮ በዚች በተጻፈለት ቀን መሞቱ አይቀርም ነበር። ህይወቱን እያጣጣመ ቢሆንም ባይሆንም መሞቱ ካልቀረ የሚፈልገውን ህይወት እየኖረ መሞቱ በጣም በጣም ደስ ያሰኘኝ ጉዳይ ነበር። ነገር ግን ምን ዋጋ አለው? አሁን የለም። አሁን ታዲያ እዚህ ጋር ሰዎች ልብ እንዲሉልኝ የምፈልገው ነገር ምን መሰላችሁ? When we say Jesus ወይንም ደግሞ ኢየሱስ ክርስቶስ ብለን ስናስብ ሞቷል ብለን ማሰብ የለብንም። በሁላችንም ውስጥ እየኖረ ነው። ሕያው ፈጣሪ አይደለም የሚባለው? ልክ እንደዛው ይህንን realize ማድረግ ትልቅ ትልቅ ልዩነትን ያመጣል። ክርስቶስ በሰው ልጆች ውስጥ ሁሉ ይኖራል። ይህንንም ልብ ማለት ወይንም ደግሞ ፈጣሪ ለካ እኔ ጋ ነው፣ ፈጣሪ ለካ በውስጤ ነው ብሎ ማመን የህይወታችሁን ትልቅ የሚባል የአቅጣጫ ለውጥ በተሻለ መንገድ የመምራት እድልን ይሰጣችኋል። ብዙ ጊዜ lecture ኦችን በምሰጥበት ሰዓት የምጠየቀው ጥያቄ አለ። ለምንድን ነው ይህን ነገር በጣም የምትደጋግመው? ለምንድን ነው በውስጣችሁ አድሯል፣ በውስጣችሁ ነው እያልክ ሁሌ የምትነግረን ይሉኛል። ጠቃሚ ብቻ ሳይሆን ከምንም ነገር በላይ ሊጠቅመን የሚችል realization ነው ብዬ ስለማምን ነው። የሰው ልጆች ሁሉም ይህንን ነገር እንዲያውቁ እየጣርኩ ያለሁት ለዚህ ነው። ምክንያቱም ማወቃቸው አይቀርም። አሁን ሊሆን ይችላል ወይንም ሊዘገይ ይችላል ወይንም በህይወታቸው ዘመን ውስጥ ምንም ሳያውቁት ሊሞቱም ይችላሉ። ከሞቱ በኋላ ግን ያውቁታል። ምክንያቱም ዘላለማዊ ፍጥረቶች ነን። በህይወት ዘመናችን ያደረግናቸውን ነገሮች እንዳለ እናስታውሳለን አደል እንዴ? The knowing ወይንም ደግሞ ቺ አይምሯችን ውስጥ ያለችው ማወቅ የተባለችዋ ነገር ትኖራለች። ሰውነታችን ግን ይሞታል። ወደ ሌላ dimension እንገባለን። የዛኔም በህይወት ዘመናችን ሳለን ፈጣሪ ከኛ ጋር እንደነበረ፣ ሁሌም ከኛ ሳይነጠል እንደቆየ ልብ እንላለን። ስለዚህ የኔም ዓላማ ምን መሰላችሁ? እዚሁ በህይወት እንዳለን ሁላችንም ይህንን ነገር እንወቅ ባይ ነኝ። ምክንያቱም አንድ ሰው በጣም ኃይለኛ ሊሆን ይችላል። ገንዘብ ይኖረዋል፣ ሀብት ይኖረዋል፣ ሁሉም የሚፈልጋቸው ነገሮች ኖሮት ግን ፈጣሪ ከሱ ጋር እንዳለ ማያቅ ሰው ሊኖር ይችላል። ታዲያ ያገኛቸው ነገሮች እንዳለ ምን ይጠቅሙታል? ከንቱ ማለት ይህ አይደለም? ስለዚህ በህይወት ሳለን በደንብ አድርገን እንወቀው። ፈጣሪ ስራዎችን እንደሚሰራልንና እኛ አድራጊዎች እንዳልሆንን ልብ እንበል እያልኩ ነው። አሁን ግን በዚህች ዓለም ውስጥ የሰው ልጅ እንዳለ ታስሯል። የታሰረውም የምርም ከብረት በር ጀርባ ሳይሆን በራሱ ጭንቅላት ውስጥ በሚያደርጋቸው ነገሮች ውስጥ ነው። እነዛም ነገሮች የሚሰበሩ ነገሮች ናቸው። ምንም አይነት permanent የሆነ ነገር የለም። ይህንን principle የምንጠቀመው የምንፈልጋቸውን ነገሮች ለማግኘት ብቻ ሳይሆን የማንፈልጋቸውንም ነገሮች ለማስወገድ ነው። አንድ ሰው በጣም ከመጠን በላይ እየበላ ከሆነና መብላት የማይፈልግ ከሆነ፣ ይህንን ልማዴን ላቁም ካለ፣ ያንን ልማዱን ካቆመ በኋላ የሚኖረውን ህይወት ልብ ብሎ ያየዋል። እንዴት አይነት ሰው እንደሚሆን ልብ ብሎ ካስተዋለና ያንን ህይወት መቀበልና ማመን ከቻለ በደንብ ይቀየራል። ያንን ሰው ይሆናል። ያንንስ በምሳሌ ያሳየን ካላችሁኝ፣ ያንን action ወይንም ደግሞ ያንን የመብላት ባህሪ እየቀነሰ እንዳለ ለጓደኛው ሲነግር ወይንም ጓደኛው መልሶ ለሱ ከስተሃል ወይንም ደግሞ በጣም እንደዚህ መብላት አቁመሃል፣ አሪፍ ላይ ነህ ሲለው ይሰማል። ይህንን imagination በደንብ practice እያደረገ በዚህ state ውስጥ መኖር ከቻለ ወይንም ይህንን እንደ እውነታ ከተቀበለ፣ ይህ በጣም ይበላ የነበረው ሰው የሚወስደውን ምግብ እየቀነሰ ነገር ግን በደንብ ጤነኛ እየሆነና እያማረበት ይሄዳል። ስለዚህ አሁን ተግባሮቻችንን control ማድረግ ምንም አይሰራም እያልኳችሁ ነው። የሰው ልጅ የስጋ አካሉን መታገል ይፈልጋል። እንደዛ የሚባል ነገር የለም። Action ኣችሁን አትታገሉትም። መጀመሪያ intention ኣችሁን ወይንም ደግሞ ያንን ተግባር እንድታደርጉ ያነሳሳችሁን root cause ኡን ትፈልጉና እዛው ጋር ለውጡን ታረጋላችሁ። ለውጡን ስታካሄዱ እናንተም የተለያችሁ ሰዎች ትሆናላችሁ። ምክንያቱም ሚስጥሩ እዚህ ጋር ብቻ ስለሆነ ነው። ወደ ቃሉ ብንመለስ በደንብ ግልጽ ተደርጎ ተጽፎልናል። ሰው ላይ መናደድ ማለት ሰውን መግደል ማለት ነው። ተግባራችሁን ከተመለከታችሁ የሰውን ልጅ አልገደላችሁም። ስለዚህ ምንም አይነት መጥፎ ነገር አላረኩም ወይንም ደግሞ ኃጢአት አልሰራሁም ብላችሁ እያሰባችሁ ይሆናል። ፈጣሪ ግን intention ነው የሚያየው ወይንም ደግሞ የልብን ነው የሚያየው። በልባችሁ ካደረጋችሁት ተግባሩ መከተሉ አይቀርም። ተግባሩ ባይከተል እንኳን በልቦናችሁ ያ ሀሳብ መቀመጡ ብቻ የእናንተን ሕይወት ምስቅልቅል እያደረገ ይሄዳል። እናንተም ትጠየቁበታላችሁ። ለዚህ ነው በደንብ ግልጽ አድርጎ የነገረን፣ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። አሁን እዚህ ጋር በደንብ ግልጽ አድርጎ እየተናገረ ያለው በልቦናችሁ የሚፈጠር ነገር እንዳለ የምርም እውነት እንደሆነ ነው። እኛ ማናየው፣ እኛ ልብ ማንለው ነገር አለ። ያም ደግሞ መንፈሳዊ ዓለም ነው። ስለዚህ በመንፈሳዊ ዓለማችን ውስጥ እኛ እየተበከልን እየሄድን ነው ማለት ነው። ስለዚህ ልቦናችሁ ውስጥ ያለውን ሀሳብ በምንም አይነት ሁኔታ ይሁን negative ላይ ልታደርጉ አይገባም። ሁልጊዜም በበጎ መንገድ አይምሯችሁን ጠብቁ፣ ልቦናችሁን ንጹህ አድርጉ። ከዛም እናንተ የምትፈልጉትን ነገር ጠይቁ። ስትጠይቁም እንደሚሰማችሁ እወቁ። የዛኔም ትቀበላላችሁ። ሁሉም ነገር ግን የእናንተን እምነት ይጠይቃል። ይህንን እንዳትዘነጉ። ታዋቂው አሜሪካዊ author እና lecturer ኔቪል ጎደርድ። ስለተከታተላችሁኝ አመሰግናለሁ። ቻው።